የጠቢቡ ሰለሞን ሴራ በንግሥተ ሳባና ደንገጡሯ ላይ። የኢትዮጵያ የረዳት ተዋናይነት ሚና በዓለም ታሪክ። ስብሐት ለአብ ገብረ እግዚአብሔር። የ3000 ዓመት ታሪክ ቀላል አይደለም። ከዚህም ጋር አንድ ስርወ መንግሥት ከቀዳማዊ ምኒልክ አንስቶ እስከ ቀዳማዊ ኃይለ ሥላሴ ድረስ 238 ነገሥታት ሲያስቆጥር የመጨረሻው ንጉሥ ደግሞ ስሙ የሥላሴዎቹ ኃይል ማለት ሲሆን በሕይወት ዘመኑ እያለ በአምላክነቱ የተመለከ፣ ዛሬም ራስተፈሪያንስ በሬጌ ሙዚቃቸው ለመላው ዓለም የሚሰብኩት። ሲኒማ ውስጥ supporting actor የሚባል ገጸ ባህሪ አለ። አንዳንድ ተዋናይ በረዳት ተዋናይነት ኦስካር ይሸልማል። ይሁላችሁ እንግዲህ ኢትዮጵያችን በዓለም ታሪክ መድረክ ዋና ዋናዎቹ ድራማዎች ላይ ረዳት ተዋናይ ሆና ስትጫወት እንከታተል። አንድ፣ በ1000 ዓመተ ዓለም ጠቢቡ ንጉሥ ሰለሞን በኢየሩሳሌም ያሳነጸው ቤተ መንግሥት ዓለምን አስደነቀ። አክሱማይቷ ንግሥተ ሳባም እዚያ ደርሰው የተመለሱ ነጋዴዎች ስለዚህ ቤተ መንግሥት ብዙ አወሩላት። እንዳይቀርባት ሄዳ እንድታየው ጎተጎቷት። የንጉሥ ሰለሞን ጥበብ ደግሞ ከቤተ መንግሥት እጅግ የላቀ መሆኑን ደገሙላት። ለመሄድ ወሰነች። ለመሆኑ ንግሥተ ሳባ ማን ነበረች? ቀድመን እንያት። የአክሱምን ነገሥት የሚያስገብር አንድ ዘንዶ ነበር በዋሻ የሚኖር። በበዓል ቀን ንጹሕ ደናግል ወንዶችም ሴቶችም እንደ መስዋዕት ይቀርቡለታል። በአዘቦት ቀን ግን በቀን አንድ ፍየል ይበቃዋል። አንድ ቀን አንድ ቁመናው ያማረ ግርማ ሞገስ የተላበሰ እንግዳ መጣ። እግዜር እጁን ታጥቦ ከፈጠራት ወጣት ጋር። ንጉሡን አንጋቦስ እባላለሁ አላቸው። ዘንዶውን ብገድልላችሁ ከእርሶ ቀጥሎ እችን ልጄን ታነግሱልኛላችሁ? አሰቡበት፣ ተማከሩበት፣ እንቀበላለን አለ። ግን ድንግልናዋን እስከጠበቀች ድረስ ብቻ ነው፣ አለዚያ እንሽራታለን። ስምምነቱ በመሐላ ጸና። ከዘንዶ ዋሻ 50 ሜትር ያህል ርቆ አንድ ዛፍ አለ። እሱ ላይ ፍየል ይታሰርለታል። መሬት ለመሬት ተምዘግዝጎ መጥቶ ፍየሉን እየጎተተ ወደ ዋሻው ይገባል። አንጋቦስ እንዴት ገደለው ቢባል መልሱን ማግኘት እንደ እንቆቅልሽ ነው። ከተነገረን በኋላ ግን ምን ያህል ቀላል እንደነበር ሲታየን እንዴት ልንደርስበት እንዳልቻልን ይገርመናል። አንጋቦስና ሰባት ጓደኞቹ ቁመቱ አንድ ክንድ የሚያክል ብዙ እንጨት ቆርጦ አስቀመጡ እና ጫፍ ጫፉን እንዲዋጋ አድርገው አሾሉት። በሌሊት ዘንዶ ሲተኛ እንጨቶቹን ሹሉን ወደ ዋሻው አፍ በር አነጣጥረው በሰይፍ ተከሉት። ጠዋት ዘንዶ ወደ ታሰረለት ፍየል እየተስገበገበ በተቻለው ፍጥነት ሲንፏቀቅ እንደ ካስማ የተዘጋጁለት የእንጨት ሰልፍ በሳስቶ ገደለው። አክሱም በደስታ ፈነጠዘች። ጊዜ አለፈ። አንጋቦስም ሞተ። የተዋዋለው ንጉሥም ሞተ። ሳባ አንግሱኝ አለች። ሽምጥጥ አድርገው ካዷት። ሳባ ብቻዋን ወደ አባቷ መቃብር ሄዳ መራር እንባ አነባች እና ከአንዱ የእንባ ጠብታ ያ አንጋቦስ የገደለው ዘንዶ ነፍስ ዘርቶ ተነሳ። ከሃዲዎቹ መሪዎች በብዙ ምልጃ በብዙ ካሳ ታረቋትና ይሄኛውን ዘንዶ እንድትገድልላቸው የአማልክቱን ስም ጠርተው ተማጸኗት። አባቷ ባወረሳት ሰይፍ ቆረጠችው። ሊሞት ሲንፈራገጥ አንድ ጠብታ ደም እግሯ ላይ አረፈ። ያ እግሯ እግዜር እጁን ታጥቦ የፈጠረው እግሯ ወደ አህያ ሸኮና ወይም ኮቴነት ተለወጠ። እስካሁን ያደመጣችሁት legend ይባላል። የብዙ ነገሮች ታሪክ በ legend ይጀምራል። የእንግሊዝ ቅኝ ግዛት የነበረችው ዩናይትድ ስቴትስ ግን ሰው ሰራሽ አገር ስለሆነች ያለፈ legend የላትም። የወደፊት ዘመናት legend ነው የሚኖራት። Space exploration፣ ህዋውን ማመስ። ለምሳሌ Star Trek የሚባለውን የቴሌቪዥን ተከታታይ ፕሮግራም ብትመለከቱ ይገባችኋል። ሁለት፣ ኢትዮጵያ በታሪካዊ ረዳት ተዋናይነቷ ኦስካር የምትሸለምበት ታላቁ ተውኔት እንደሚከተለው ይነበባል። ፈጣሪ እንደጻፈው። ንግሥተ ሳባ እኩያዋና የልብ ጓደኛዋ ሚስጥረኛዋ የሆነች አገልጋይ ነበረቻት። በዘመኑ ቋንቋ ደንገጡር ትባላለች። ሁለቱም ተስማምተው ያንን ዓለም ያደነቀውን ቤተ መንግሥት ለመጎብኘትና የንጉሡንም ጥበብ ለማየት ወደ ኢየሩሳሌም አቀኑ። ተገቢውን ገጸ በረከት ይዘው በየብስም በባህርም ተጉዘው ደረሱ። የቤተ መንግሥት የሥነ ሥርዓት ሹም በንግሥቲቱ ውበትና ግርማ እየተገረመ የቅጽር ግቢውን በር ከፈተላት። ልትገባ ደፉን ስትሻገር ያ የአህያ ሸኮና ተስፈንጥሮ ወደቀ። የእግሯ ውበት ተመለሰላት። የዚህ ተአምር ሚስጥሩ ምን ነበር ቢሉ ደፉ ተራ እንጨት አልነበረምና የዚያች አዳምና ሔዋን የተከለከለ ፍሬዋን የበሏት ዕፀ በለስ የግንድ ቁራጭ ነበር እንጂ። ንግሥተ ሳባን የንጉሡ ጥበብ ይህን ተአምር በመስራት እንኳን ደህና መጣሽ፣ ቤት ለእግዚአብሔር እንግዳ አላት። ዘይገርም። ጠቢቡ ሁለቱን ውበቶች ተቀብሎ መሃላቸው እየተራመደ ኩሬ ተሻገሩ። በውሃው መስታወት ሰለሞን የሳባን ጭን አየ። እግዚአብሔር እጁን ታጥቦ የፈጠራቸው። ሳባ ሳይታወቃት በጭኖቿ ትርኢት ተፈታተነችው። ፈተናውን ለመውደቅ ተጣደፈ። ውድቀቴን አሳምርልኝ እያለ በተንኮለኛ ልቡ መስተንግዶ ለሳምንት ቀጠለ። በዚህ ጊዜ ውስጥ ሳባ ብዙ ቀለማት ባሏቸው ክሮች አበባዎችን በስፌት ፈጠረች። ቀድሞ ፈንድተው ከነበሩ አበባዎች ጋር አሰባጥራ ተከለቻቸው። ሰለሞንንም አምጥታ አሳየችው። እወቅ እስቲ አለችው፣ የትኞቹ ናቸው የእግዚአብሔር አበባዎች? የትኞቹስ ናቸው የኔ አበባዎች? እስከ መረምር ጊዜ ያስፈልገኛል። እስከዚያ ድረስ ግን አንድ ቁም ነገር ላናግርሽ፣ መልካም ፈቃድሽ ይሁን። እሺ፣ ደስ ይለኛል። እግዚአብሔር እሺ ይበልሽ። ገና እንዳየሁሽ ፍቅር ያዘኝ። በዚያ አጭር ጊዜ ውስጥ ሳውቅሽማ ውስጤ እሳትና በረዶ ሆነልሽ። ስሞትልሽ መላ በይኝ። ለሱ ለሱማ እኔም ገና አይኔ ሲያርፍብህ ነው ፍቅር የያዘኝ። ግን መላ እንዳልልህ የሚከለክለኝ በቂ ምክንያት አለኝ ብላ የአንጋቦስንና የዘንዶውን ታሪክ ነግራ ድንግል ንግሥት ሆና መኖር እንዳለባት ነገረችው። እግዚአብሔር ሁለታችንን እንደተያየን ፍቅር ያስያዘን እንቁልልጭ ብሎ ኩም ሊያደርገን አይደለም አላት። እግዚአብሔር ደግሞ ከፈሪ ከሃዲ ንጉሥና ከመማክርቱና ከወራሾቹ የበለጠ እንደሚያውቅ እናውቃለን። ስለዚህ ላስጠንቅቅሽ፣ አብረሽኝ ሳታድሪ ከዚህ ግቢ አትውጭም። ልታስገድደኝ? እግዚአብሔር ያውቃል። ጊዜው ሲደርስ የማደርገውን ያመላክተኛል፣ ወይም እምቢታሽን ወደ ውዴታ ይለውጥልኛል። ለሁሉም ጊዜ አለው። ከአጭር ዝምታ በኋላ የአበባዎችን እንቆቅልሽ ልፍታለሽ? ፍታልኝ ስትለው የክር አበባዎቿን አንድ በአንድ ልቅም አድርጎ አሳያት። እንዴት አወክ? አለችው እየተደነቀች። የእግዚአብሔር ጥቃቅን በራሪ ነፍሳት ያንቺን አበባዎች ችላ ብለው የፈጣሪን አበባዎች ይጎበኛሉ። እያቸው፣ የእውቀት መጀመሪያ እግዚአብሔር መኖሩን ማወቅ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው እያለ ወደፊት ከሚደርሰው መጽሐፍ ጠቃቀሰላት። ወይ ፍንክች ሳባ የአባቢላዋ ልጅ፣ በበርበሬና በሚጥሚጣ ያደገችው ቆፍጣናዋ የሀበሻ ልጅ። ሰለሞንስ ቢሆን ምን ዋዛ ነው? ለራሱ ስንቷን ቁባት ያግበሰበሰ ሴታዋይ ስውር ሴራ አሴረ። መጀመሪያ ከወጥ ቤቱ ጋር ተመሳጠረ። አርብ ቀን ማታ ንጉሥ ሰለሞን ለእንግዳዋ ለንግሥት ሳባ ክብር ግብር ጣለ። ሚስጥረኛው ወጥ ቤት ለሳባና ለደንገጡሯ ብቻ የተሰራ ጨው በጣም ቢበዛበትም ጣት የሚያስቆረጥም አሳ ጥብስ አቀረበላቸው። በወይን ጠጅ እያወራረዱ ኮሙኮሙት፣ ምንም ሳያስተርፉ ወደ መኝታቸው ተሸኙ። የሚመስጡ ጨዋታዎችን እያወራላቸው ወይን ጠጅ በላይ በላዩ እየቀዳላቸው ስላመሸ ለመኝታ ሲጋደሙ ሞቅ ብሏቸዋል እና ክፉኛ ጠምቷቸዋል። ቢመለከቱ ያ ሁልጊዜ ራስጌያቸው የሚያገኙት ውሃ ዛሬ የለም። አጠገባቸው ካለው ከንጉሱ መኝታ ቤት ውሃ ሰርቀው ማምጣት ነበረባቸው። እስካሁን ሳባ ሰለሞን እንዳጠመዳቸው ገብቷቸዋል። መጀመሪያ ደንገጥሯ በብዙ ጥንቃቄ ገብታ አየች። ንጉሱ በጀርባው ተጋድሞ ወደ ጣራው ያፈጣል። ተመልሳ ለሳባ ነገረቻት። እስኪተኛላቸው በአሰቃቂ ውሃ ጥም እየደረቁ ታገሱ። ሳባ ተራዋን እድሏን ለመሞከር ሄደች። ተኝቷል። በልቧ ተመስገን እያለች ውሃውን አንስታ ዥው አድርጋ ጠጣች። እጁን ሰደድ አደረገና ለቀም አደረጋት። ጠቢቡ ሲያስፈልገው እንደ ቡዳ ያደርገዋል። ሲተኛ አይኑን ከፍቶ ነው፣ ሲነቃ አይኑን ጨፍኖ ያያል። ንብረቴን በመስረቅሽ እምቢ ያልሽኝን በካሳ መልክ አሁን እሺ ትይኛለሽ አላት በሹክሹክታ። ለዚች ለጥርኝ ውሃ እና ጥርኝ ውሃን የሚያክል ዋጋ ያለው ምን ንብረት አለሽ? ምንም አለችና ድንግልናዋን አስረከበች። ወደ መኝታዋ ስትመለስ ደንገጡሯ ምነው ቆየሽ አለቻት። ሰውየው ካሁን አሁን እንቅልፍ ይወስደዋል በሚል ከንቱ ተስፋ ነዋ። ለነሱ የሰዓታት ርዝመት ያላቸው ጥቂት ደቂቃዎች ካለፉ በኋላ ደንገጡሯ እድሏን ለመሞከር ሄደች። ሳባ ላይ የደረሰው ጥቃት ደረሰባት። በዚች የጨው ሌሊት ምኒልክና ዛጉዌ ተጸነሱ። ንግሥትና ደንገጡር ተልዕኳቸውን ፈጽመው ንጉሡ ሲሸኛቸው ለሳባ ቀለበት እየሰጣት ወንድ ልጅ የወለድሽ እንደሆነ ሲያድግ ይህንን ቀለበት ስጪውና ላኪልኝ አላት። አገራቸው በሰላም ደረሱ። ምኒልክና ዛጉዌ ተወለዱ፣ አብረው አደጉ። እንደ እናቶቻቸው የልብ ጓደኛሞች ሆኑ። አንድ ቀን ጎረምሶች የገና ጨዋታ ሲጫወቱ ምኒልክ ስላሸነፈው የተናደደው ጎበዝ ድል አድራጊውን የሴት ልጅ ብሎ ሰደበው። ምኒልክ በጥፊ በቡጢ በክርን በእርግጫ አጣደፈዋ። ምንስ ቢሆን የአንጋቦስ የልጅ ልጅ አይደለም። ቤት እንደገባ እናቱን አባቴ ማን ነው ብሎ ጠየቃት። ለራሷ በትዝታ ለሁሉ ጊዜ አለው እያለች ታሪኩን በዝርዝር ከነገረችው በኋላ ሰለሞን የሰጣትን ቀለበት ሰጠችው። ሳባና ደንገጡሯ ስንቅ አዘጋጅተው ልጆቻቸውን ወደ ኢየሩሳሌም ሲሸኟቸው ሳባ ልጇን አባትህ መልኩ ቁርጥ አንተን ነው የሚመስለው አለችው። ንጉሥ ሰለሞን ከኢትዮጵያ ሁለት ልዑላን መጥተዋል ሲሉት ጮሌነቱ ተነሳበት። እናቶቻቸውን እንዳታለለ እነሱንም ለማሞኘት ወይም ለመታዘብ አቅዶ ከባለሟሎቹ አንዱን የገዛ ካባውን አልብሶ ዘውዱን ደፋለትና ዙፋኑ ላይ አስቀመጠው። ንጉሡ የባለሟሉን ካባ ለብሶ ወንበሩ ላይ ተቀመጠ። ወንድማማቾች ሲገቡ ዛጉዌ ወደ ዙፋኑ ተራምዶ ልጅህ ዛጉዌ ነኝ ብሎ ሳመው። ምኒልክ ግን እዚያ የነበሩትን መሳፍንትና መኳንንት በፈጣን ዓይን ከፈተሸ በኋላ አባቱን ለይቶ ሄዶ የሳባ ልጅ ምኒልክ ነኝ ብሎ ሳመው። ጠቢቡ ንጉሥ ሁለቱ ልጆቹን ወግና ስርዓት እና ይልቁንም የእስራኤልን ታሪክ፣ ሃይማኖትና ባህል ማለትም ኦሪትን ሲያስተምራቸው 2 ዓመት እንደ 2 ሳምንት እየበረረ አለፈ። አንድ ቀን መሳፍንቱ፣ መኳንንቱና ሌሎች ባለሟሎች ንጉሡን እንዲህ አሉት። ሺህ ዓመት ንገስ፣ መልካም ፈቃድህ ይሁንና ሐሳባችንን ስማ። በእነዚህ ሁለት ልዑላን ፍቅር ልብህ ጠፍቷል። እስራኤልን የመጠበቅ ተግባርህን ችላ ብለሃል። ስለዚህ በቅርብ ቀን ወደ አገራቸው እንድትልካቸው እናሳስብሃለን። መልካም አለ ጠቢቡ፣ እልካችኋለሁ። እናንተም በበኩላችሁ እያንዳንዳችሁ የበኩር ልጆቻችሁን ታዋጣላችሁ፣ የእግዚአብሔርን ቃል ወደ ሌላ አገር ወስደው ያስተምሩ ዘንድ። በውሳኔው ሁሉም ተስማሙ። እነ ምኒልክን ለማጀብ ከተመረጡት አንዱ የታቦቱ ባላደራ ጠባቂ የሳዶቅ ልጅ ነበር። መሄዳቸው ሲነገረው ብልሃት መጣለት። ከሙሴ ሲተላለፍ የኖረውን ታቦት በሌላ ድንጋይ ላይ በጥንቃቄ ቀረጸ። ታቦቱን አንስቶ በቦታው ቅርጹን አኖረ። ይህን ለማንም አልተናገረም። እነ ምኒልክ ከአጀባቸው ጋር ቀይ ባህር ሲደርሱ ሳዶቅ የስርቆቱን ምስጢር ለምኒልክ ተናዘዘ። እና ተሳስቼ ከሆነ ታቦቱን ይዤ እንድመለስ እዘዘኝ። ታቦቱ አብሮን መምጣት ባይፈልግ ኖሮ ገና እንደነካኸው አቃጥሎ ይገድልህ ነበር። ስለዚህ አብሮን እየጠበቀን ይጓዝ። በዚህ አኳኋን እቺ ቅድስት ሀገር የእስራኤልን በረከት ወረሰች። ከ1000 ዓመት በኋላ ኢየሱስ ክርስቶስን እስራኤላውያን ሰቀሉት። የቅድስት ሀገር ልጆችም መስቀል ቤዛነ፣ መስቀል ኃይልነ፣ አይሁድ ክሁድ፣ ንሕነሳ አመነ ብለው ለእስራኤል የተላከውን በረከት ወረሱ። አድማጮች ሆይ፣ የኢትዮጵያ ታሪክ Best Supporting Actress ሚና ሲቀጥል ወደ ኢየሱስ ሰዓት እንደርሳለን። ሆኖም የኢትዮጵያ ንግሥት ህንደኬ ጃንደረባ ማለትም በሚቀጥሉት የአገልግሎት ዓመታት ሴቶች እንዳያሳስቱት ታስቦ ገና ለአቅመ አዳም እንደደረሰ የተሰለበ ሁነኛ አገልጋይ። ሐዋርያቱ የኢየሱስን ወንጌል በሚሰብኩበት ወቅት ለሀገር ጉዳይ ወደ ኢየሩሳሌም ተልኮ ነበር። እንደ አጋጣሚ ሆኖ ከአንዱ ሐዋርያ ጋር በአንድ ሰረገላ ተሳፍረው ሲጓዙ ሐዋርያው የኢየሱስን ወንጌል ማለትም የዘላለም ሕይወት የተለገሰን መሆኑን የደስደስ የምስራች የሚነግረን ዜና አስተማረው። ውሃ ካለበት ቦታ ሲደርሱ ጃንደረባችን ሐዋርያውን በኢየሱስ ያመነ የተጠመቀ እንደሚድን አምናለሁ፣ አጥምቀኝ አለው። ተጠመቀ፣ ክርስትናን ይዞ መጣ። የጥንታዊዋ ግሪክ አማልክት የሰው ልጆችን ውጣ ውረድ ሲያስተዳድሩ አንድ ዓመት በሥራ ጠምደው ካሳለፉ በኋላ 2 ሳምንት አርፈው ለመመለስ ከሀገር ይጠፉ ነበር። Land of the hospitable people፣ እግዚአብሔር የቀረባቸው እንግዳ ተቀባይ ሕዝብ። ነቢዩ መሐመድ የተወለዱት the Year of the Elephant ባለፈ በ40 ዓመቱ ነው። የአፄ ካሌብ ቀይ ባህርን ተሻግሮ በዝሆን ክፍለ ጦሩ አስደንጋጭነት ምክንያት በአጭር ጊዜ ውጊያ አኩሪ ድል መጎናጸፉን እናስታውሳለን። ወደ መካ መዲና ታሪክ ስንመጣ እስልምናን ከተቀበሉት የመጀመሪያዎቹ አንዱ ቢላል የሚባል ኢትዮጵያዊ ባሪያ ነው። ነቢዩ ወደዱት። አዛን እየጮኸ አላሁ አክበር እያለ ሙስሊሞችን ወደ መስጊድ የሚጠራቸው ሰው እሱ ሆነ። መረዋ ድምፁ ሲያምር እጅግ ያስደስት ነበር ይባላል። የመጀመሪያ ሙስሊሞች ጠላቶች ሊያወጁባቸው ሲሆን ጊዜ ነቢዩ መሐመድ ወደ ኢትዮጵያ እንዲሸሹ አዘዟቸው። ነጃሺ የተባለ መሪ ተቀብሎ አስተናገዳቸው። እሱም ሰለመ። የተከበራችሁ አድማጮች፣ የጥንታዊ ግሪክ አማልክትን በማስተናገድ የተጀመረው የኢትዮጵያውያን ዝነኛ እንግዳ ተቀባይነት የእስልምናን ተከታዮች ተቀብለው ሲያስተናግዱ ያበቃል። ምንጭ አዲስ አድማስ። አበቃ።